ሀገራዊ የምክክር ኮሚሽን አጀንዳ ልየታውን በአዲስ አበባ ባስጀመረበት ከ119 ወረዳዎችና ከ11 የህብረተሰብ ክፍሎች የተውጣጡም 2500 ተወካይ የማህበረሰብ ክፍሎች ተሳታፊ ሆኗል። በመክፈቻ መድረኩ ንግግር ያደረጉት ኮሚሽነር ዶክተር አምባዬ ኦርጋቶም የኢትዮጵያ ተስፋዎችና ስጋቶች በምክክር መድረኩ ውይይት ይደረግባቸዋል ብለዋል። በምክክሩም አንዱ የሌላውን ሀሳብ በማክበር ለምክክሩ ስኬት አስተዋጽኦ ማድረግ ያስፈልጋልም ብለዋል።
የሌላውንም ሀሳብ የሌላውንም ህመም ማክበር ማዳመጥ መቻል አለብን ማለት ነው። ሰብአዊ ክብርን ያለመጣስ፣ ሰብአዊ ክብርን ከሚያዋርዱ ድርጊቶች፣ የጥላቻ ንግግሮች፣ ከስድብ ከመሳሰሉት መቆጠብ መቻል አለብን። በዚህ ሂደት ውስጥ መደማመጥ፣ አንዱ የሌላውን ህመም ለማየት መሞከር ትልቅ ፋይዳ ስላለው በዚህ መንፈስ ነው የምንሄደው ማለት ነው። ይሄንን ካደረግን እኛ ኢትዮጵያውያኖች እራሳችን ለኢትዮጵያ መድኃኒት መሆን የምንችል አቅም አለን።
በአጀንዳ ልየታው ከህዝባዊ ምክክሩ በተጨማሪ ከጥናቶች በአካል እንዲሁም በኢሜይል ሀሳቦችን የመሰብሰብ ሂደት እንደሚቀጥልም ተናግሯል። በአጀንዳ ልየታው ተሳታፊዎች የሆኑ የማህበረሰብ ክፍሎችም አጀንዳቸውን በቡድን ውይይት ለይተው ያቀርባሉም ብለዋል።
ሴቶች የኛ ድምጽ ነው፣ የኛ ጥያቄ፣ የኛ አጀንዳ ይሄ ነው የሚሉትን ያቀርባሉ ማለት ነው። ወጣቶችም በእነሱ መስክ እንደዛ ይነጋገራሉ። አሁን በሀገራችን ያሉና የነበሩ አሳሳቢ ጉዳዮች ምንድን ናቸው? የግጭቶች መነሻ ምክንያቶች ምንድን ናቸው? እንደ ሀገር የማንግባባባቸው ጉዳዮች ምንድን ናቸው? በእነዚህ ላይ መግባባት መቻል አለብን። ወይም አንዱ የሌላውን ስጋት የሌላውን አጀንዳ ማወቅ መገንዘብ መቻል አለበት። ይህንን ካደረገ በኋላ ምንድናቸው የመፍትሄ ሀሳቦች የሚሉትንም እነዚህ በቡድን የተወያዩት ሰዎች ያቀርባሉ ማለት ነው። በቡድን ውይይቱ ማብቂያ ላይ የእያንዳንዱ ቡድን ሰብሳቢና ጸሐፊ የውይይቱን ውጤት በጽሁፍ ይዘጋጃል። በመጨረሻም የቡድን ውይይታቸውን ውጤት በአግባቡ የሚገልጽ ሰነድ ወይም ቃለ ጉባኤ ለኮሚሽኑ ያስረክባሉ ማለት ነው።
ከቡድን ምክክር በኋላም 11ዱ የማህበረሰብ ክፍሎች የተወያዩባቸው አጀንዳዎች ለጠቅላላ ጉባኤ በማቅረብ የጋራ ውይይት ይደረጋልን ብለዋል።
አንዳችን የሌላችንን ጥያቄ፣ ስጋት፣ ተስፋም ማወቅ ስላለብን ነው። ስለዚህ ምንድን ናቸው በእውነት የምንነጋገርባቸውን የሚያነታርኩንን ስጋቶቻችንን እናውቃለን ወይ? ያንን ያደርጋል። ይሄ ለሂደቱ በጣም አስፈላጊ ነው ማለት። ከዛ በኋላ የምናደርገው ቅድም እንዳነሳሁት ወደሚቀጥለው የውይይት መድረክ የሚሄዱ ወደ national plenary የሴቶችን ድምፅ፣ የወጣቶችን ድምፅ፣ የአዲስ አበባ የሴቶችን ድምፅ፣ የአዲስ አበባ የሲቪክ ማህበራትን ድምፅ፣ የአዲስ አበባ የሃይማኖት መሪዎችን ድምፅ ይዞ የሚሄደው ማን ነው የሚለውን የተወካዮች ምርጫ እናካሂዳለን ማለት ነው። ይሄ ምርጫ በሚስጥር ይከናወናል።
የምክክር ሂደቱ በቅደም ተከተል በሚመሩ መድረኮች የመንግስት ተወካዮች፣ የፖለቲካ ፓርቲዎች፣ ታዋቂ ግለሰቦችን ጨምሮ ሌሎች የአጀንዳ ግብዓቶቻቸውን በውይይቱ በማንሳት ስለ ሀገራቸው ውጤታማ ምክክር ያደርጋሉ ተብሎ ይጠበቃል።